ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ይህ የግሪክ የመጽሐፍ ቅዱስ ወይም የኮይኔ ግሪክ ጥናታችን ነው። ይህም ደግሞ ፊደል ገበታዎችን በመማር ላይ ነው ያለን። ይህ የመጨረሻው ክፍል ነው። ከአሁን በኋላ የንባብ ልምምድ እናደርጋለን። በርቱ በርቱ፣ share አድርጉ፣ like አድርጉ። Like ስታደርጉ ሌሎች የሚፈልጉ ይመጣሉ፣ ያገኙታል። ስለዚህ ባካችሁ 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 ዛሬ እንዲያውም አንድ ሰው እንዴት ግሪክ እንደተማረ ታሪኩን እነግራችኋለሁ። ነገር ግን ከዛ በፊት ወደ ፊደሎች እንሂድና የመጨረሻው ክፍል እቺ ፊ፣ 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 ፊ ፊደል እንላለን። ፊ። እቺ ኺ፣ ኺ፣ ኺ። እቺ ፕሲ፣ ፕሲ፣ ፕሲ። እቺ ኦሜጋ፣ ኦሜጋ፣ ኦሜጋ። ፊ፣ ኺ፣ ፕሲ፣ ኦሜጋ። እችን ነው እንግዲህ ብዙ ጊዜ ማጥናት፣ ከሁሉ ትንሽ የሚከብዳችሁ እነዚህ ናቸው። እነዚህ ናቸው። ፊ፣ ኺ፣ ፕሲ፣ ኦሜጋ። ፊ፣ ኺ፣ ፕሲ፣ ኦሜጋ። ኦሜጋ የመጨረሻው ነው። ፊ፣ ኺ፣ ፕሲ፣ ኦሜጋ፣ ኦሜጋ። እሺ፣ መጀመሪያውን እንሂድና አልፋ፣ ቤታ፣ ጋማ፣ ዴልታ፣ ኢፕሲሎን፣ ዜታ፣ ኢታ፣ ቴታ፣ ኢዮታ፣ ካፓ፣ ላምዳ፣ ሙ፣ ኑ፣ ክሲ፣ ኦሚክሮን፣ ፒ፣ ፒ፣ ሮ፣ ሲግማ፣ ታቭ፣ ኡፕሲሎን፣ ፊ፣ ኺ፣ ኺ፣ ፕሲ፣ ኦሜጋ። እንደገና አልፋ፣ ቤታ፣ ጋማ፣ ዴልታ፣ ኢፕሲሎን፣ ዜታ፣ ኢታ፣ ቴታ፣ ኢዮታ፣ ካፓ፣ ላምዳ፣ ሙ፣ ኑ፣ ክሲ፣ ኦሚክሮን፣ ፊ፣ ሮ፣ ሲግማ፣ ታቭ፣ ኡፕሲሎን፣ ፊ፣ ኺ፣ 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 ፕሲ፣ ኦሜጋ፣ ኦሜጋ። ፊ፣ ኺ፣ ፕሲ፣ ኦሜጋ። ይህንን እንትን እንላለን። አልፋ፣ ኑን ወይም ደግሞ ኑ፣ ቴታ፣ ሮ፣ ኦሜጋ፣ ፒ፣ ኦሚክሮን፣ ሲግማ መጨረሻ ላይ ስትመጣ አንትሮፖስ፣ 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 አንትሮፖስ። አንትሮፖስ ምንድን ነው? ሰው፣ የሰው ልጅ፣ የሰው ዘር፣ ሰው ምን ይባላል በግሪክ? አንትሮፖስ፣ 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 አንትሮፖስ ምንድን ነው? ሰው፣ ሰው። ከሌ የሚባል ሰው ነበር እንላለን። ከሌ የሚባል ሰው ነበር እንላለን። ሰው አዳም ወይም አንትሮፖስ፣ የሰው ዘር ሰው አንትሮፖስ ይባላል። ታሪኩን፣ የዚህን ሰውዬ ታሪክ ይጠቅማችሁ ይሆናል ወይም ደግሞ ያነሳሳችሁ ይሆናል። ጆን ብራውን of ሃልዲንግተን ተብሎ ይጠራል። ይህ ድሃ፣ መንጣላ ድሃ ከብት እረኛ ነበር በእንግሊዝ ሀገር። እንግሊዝ ነው፣ በስኮቲሽ ስኮትላንድ ድሃ ነበር እና የሰው እረኝነት ተቀጥሮ ከብት ይጠብቅ ነበር። ከብት ሲጠብቅ የሀብታም ልጆች ግሪክ ይማራሉ። አብረውት እዛ ከከብት መጥተው ያነባሉ። ምን ይላሉ? አንብበው አንብበው ሲጥሉት ወረቀቱን ያነሰዋል። ሲያነቡ ያያቸዋል። ሲያነቡ ያያቸዋል። ከዛ አንብበው ሲጥሉት ያነሳ ያችን ይለቃቅምና ሰፍቶ በመርፌ ራሱ ያጠናል። እነሱ የጣሉትም ማለት ነው። በመጨረሻ ሳንቲም አጠራቅሞ መጽሐፍ እኔ ለምን የዮሐንስ ወንጌልን አልገዛም ብሎ ከተጠራቀመለት ካገኘው ገንዘብ፣ ጆን ብራውን ይባላል። በ1722 እስከ 1787 ነበር። በዛን ጊዜ ነበር። ስለዚህ ለምን አልገዛም ብሎ ወደ መጽሐፍ እንትን ይሄዳል። ወደ መጽሐፍ ጫማ የለውም፣ ምን የለውም፣ ልብስም የሁሉ ልብስ አልነበረውም። መንጣላ ድሃ ነበር። አባትየው ሸማኔ ነው፣ ሸማ ዕቃ ይሰራ ነበር። Weaver ይባላል። Weaver፣ አባትየው ሸማ ዕቃ ሰሪ ነበር። ስለዚህ ጆን ብራውን ምን አደረገ? ያችንን የተወሰነች ሳንቲም ሰብስቦ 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 አጠራቅሞ ዮሐንስ ወንጌልን ለመግዛት በግሪክ ማለት ነው። የግሪኩን ሊገዛ ይሄድና መጽሐፍ ቤት አረ ግሪክ መግዛት እፈልጋለሁ ይላል። እንዴ ምንድን ነው የምትገዛው ይሉታል የመጽሐፍ የሚሸጡት ሰዎች። የዮሐንስ ወንጌልን በግሪክ መግዛት እፈልጋለሁ። እንዴ ምን ሊያደርግልህ ነው በግሪክ? ፈልጌው። ምን እነ ጫማ የለህ እነ ምን የለህ ፕሮፌሰር አይደለም ምን ለምንድን ነው ምናምን ሲሉት ፈልጌው ይልና ጆን ይገዛል። ሲገዛ ፕሮፌሰር ያየዋል፣ የሆነ ፕሮፌሰር። ከዛ ይሄድና ምንድን ነው የገዛው ብሎ ተከትሎ እንትን ይለዋል፣ ይጠይቀዋል። ምንድን ነው የገዛኸው? ምንድን ነው የገዛኸው ብሎ ይጠይቀዋል። የዮሐንስ ወንጌል። ምን ልታረገው? ላነበው። እንዴ ምንድን ነው ስራ? የነከሌ እረኛ ነኝ። እና ዮሐንስ ወንጌልን ልታነብ ነው? አዎ። እስቲ ቁጭ በል አለ እና አንብብ ሲለው ጣጣጣጣጣጣጣጣ አርጎ ከፕሮፌሰሩ በላይ ከማንም ሰው በላይ ያነበዋል። ፕሮፌሰሩ ደግሞ ይህ ሰውዬ ድግምት ነው እንጂ ይሄ የጥንቆላ መንፈስ ነው እንጂ እንዲህ አድርጎ የሚያነበው እሱ አይደለም ብሎ ይከሰዋል። ተከሶ ፍርድ ቤት ቀርቦ ተፈርዶበት ብዙ ከዛ በኋላ ጆን እንዴት እንደገዛው እንትን እንዳለ እንዴት እንዳጠና ሲናገር በፍርድ ቤት ተለቀቀ። ከዛ ትልቁ የስኮቲሽ ወይም የእንግሊዝና የስኮቲሽ የመጽሐፍ ቅዱስ የግሪክ ሊቀ ሊቃውንት ሆነ። በራሱ ነው የተማረው። Entirely self educated፣ ሙሉ በሙሉ በራሱ ነው የተማረው። Acquired the knowledge of ancient languages while employed as a shepherd። እረኛ ሆኖ ተቀጥሮ በነበረበት ጊዜ የጥንት ቋንቋዎችን የግሪክን፣ እነዚህን ማናቸው? ላቲን፣ የላቲን ቋንቋ ከባድ ነው። የግሪክን ቋንቋ፣ የሂብሩን ቋንቋ ወይም ደግሞ ዕብራይስጥን መጽሐፍ ቅዱስን ከብት እየጠበቀ ተማረ። ከብት እየጠበቀ። ዛሬ phone አላችሁ፣ ዛሬ ኢንተርኔት አለ፣ ብዙ ነገር መማር እንችላለን። ይሄ ግን በዛ አልቀረም። ይህንን ከእንትን ካለ የቋንቋ የመማር እንትኑን ሲያዳብር ከዛ በኋላ ምን አረጉት? እንዲማር የተደረገው French፣ Italian፣ German፣ Arabic፣ Persian፣ Syrian and Ethiopic አማርኛ፣ የኢትዮጵያን ቋንቋ። ከብት እረኛ የነበረው ጆን ብራውን። አይዟችሁ፣ አትፍሩ፣ ተማሩ። ምናልባት በደንብ አድርጋችሁ ስታነቡ ኦ እነዚህ በመተት ነው ብለው የሚከሷችሁ ካሉ ይክሰሷችሁ። ተማሩ። ጌታ ኢየሱስ ጌታ ነው። ሰው ምንድን ነው የሚያስፈልገው? ፍላጎት፣ ፍላጎት ነው። የእግዚአብሔርን ቃል ለማወቅ ፍላጎት አለኝ ከተባለ ይህ እኔ አሁን ማሳያችሁ በጣም እንደ ውቅያኖስ የሆነ የመማሪያ እንትን ነው ምሰጣችሁ በነፃ። ወደፊት አሁን ይህንን ከጨረሳችሁ፣ ይህንን ፊደሉን በደንብ እንትን ካለ በነፃ በነፃ በቃ ውቅያኖስ ነው መማሪያ በነፃ በነፃ መጽሐፍ ቅዱስን ለማጥናት በግሪክ እና በዕብራይስጥ እናደርጋለን። እና ጆን ብራውን የእሱ ፍላጎት በእናንተ ውስጥ ይሁን። እረኛ ነው የነበር። ዛሬ እናንተ ከእረኛ ማንበብ ትችላላችሁ። እሱ እኮ ማንበብም አይችል፣ እንግሊዘኛ ራሱ ማንበብም አይችልም። ለምን? ትምህርት ቤትም አልሄደም። ያየ ከነሱ የተረዳ ግን በግሪኩ ተማረ። ግሪኩን ዕብራይስጡን ከሀብታም ልጆች እነሱ ወረቀቱን ሲጥሉት እሱ እየለቃቀመ እየተማረ እንዴት እንትን እንደሚሉ ታላቅ ሰው ሆነ ማለት ነው። እኛ ግን ዛሬ ምንድን ነው የያዛችሁ? ምንድን ነው ዕብራይስጥን ከመማር ግሪክን ከመማር ምንድን ነው የያዛችሁ? እኔ 53 ዓመቴ ነው። አሁን እየተማርኩ ነው፣ እየተማርኩ ነው። ገና እማራለሁ ብዙ ነገር። አረበኛን አሁን በደንብ እያጠናሁ ነው። ለምን? በድሮ ጊዜ አረበኛ ችል ስለነበር የጠፋኝን እንደገና ወደ አእምሮ የማምጣት ነው። አሁን ፕሮግራሙ ምናምን ቲክቶክ ምናምን ሳገኘው በደንብ እማራለሁ። እና ተማሩ። የእግዚአብሔርን ቋንቋ ለማወቅ ምንድን ነው የሚከለክላችሁ? ምንድን ነው ይሄ? ምንድን ነው? ይሄንን ፊደል ለመቁጠር በቃ አንድ ሳምንት 2 ሳምንት በክፍል ከፋፍዬ ነው የሰጠኋችሁ፣ አንብቡት። ከዛ በኋላ ወደፊት የማንበብ ዘመቻ ስንሄድ ወደ እንትን እንላለን። አሁን በመቀጠል ደግሞ የዕብራይስጡን ያው ፊደሉን ስለቆጠርን ማንበብ እንቀጥላለን። ስለዚህ please እባካችሁ እባካችሁ ጌታ እግዚአብሔር ከእናንተ ጋር ይሁን። በርቱ፣ ጠንክሩ፣ ሰላም ሁኑልኝ።